ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን፣ የእመቤታችንን የቅድስት ድንግል ማርያምን ዕረፍት ትንሣኤና ዕርገት አስመልክቶ ስንጾም ስንጸልይ የነበረበትን የሱባኤ ወቅት ፍጻሜ ላይ ያደረሰን፣ የበዓሉ ዋዜማ ላይ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በሚኖረን ጊዜ በሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ ተጽፎ በሚገኝ ኃይለ ቃል አሁን እየጾምነው የነበረውን ጾም እንድንጾም ምክንያት የሆነችንን ለሰው ልጆች ሁሉ መዳን እንዲሁ ምክንያት የሆነች የእመቤታችንን ነገር እንማራለን። የትምህርታችን ርዕስ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ የሚል ይሆናል። ቃሉን የተናገረችው እናታችን እመቤታችን ቅድስት ድንግል ማርያም ናት። ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ማስተማር ከኛ አቅም በላይ የሆነ ርዕሰ ጉዳይ ነው። ምክንያቱም እመቤታችን ሰማይና ምድር የታረቁባት፣ ሰውና መላእክት አንድ ሆነው የዘመሩባት፣ እግዚአብሔርና ሰው በተዋህዶ የተሞሸሩባት ንጽሕት የሰርግ ቤት ስለሆነች የእመቤታችን ንጽሕናና የኛ ኃጢአት ሲተያይ ስለሷ መናገር እጅግ በጣም ከአይምሮ በላይ የሆነ ጉዳይ ነው። አባቶቻችን ስለ እርሷ መናገር የሚቻለው እንደምን ያለ አንደበት ነው? አስቦትስ ሊደርስበት የሚቻለው እንደምን ያለ ሕሊና ነው? ነገር ግን እኛ ከምስጋናዋ የሚቻለንን ያህል እንነግራችኋለን ይላሉ። ስለዚህ የሚቻለንን ያህል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። በዛሬው ትምህርታችን ሁለት ቁም ነገሮችን ነው የምንመለከተው። የመጀመሪያው ሁላችንን በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ሞቶ ሕይወትን የሰጠን ያዳንን ማን ነው? እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። አንዳንድ ሰዎች ስለ እናንተ የሞተው ደሙን ያፈሰሰው ስጋውን የቆረሰው ክርስቶስ ሆኖ ሳለ ለድንግል ማርያም የምትሰጡት ቦታ ትንሽ አልበዛም ወይ? እግዚአብሔርንስ ቅር ሊያሰኘው አይችልም ነው? መቼ ነው የእሱን ነገር የዚህን ያህል ቦታ የምትሰጡት ብለው የሚጠይቁን ሰዎች አሉ የሉ? ውስጥም ሆነን እንደው ትንሽማ በዝቷል የሚል አይጠፋም። መዝሙር እየቆጠረ ሶስት የእመቤታችን ተዘምሮ አንድ የጌታ ሲዘመር 3 ለ1 የሚል ሰው አለ ቁጭ ብሎ። እንዴት ነው የእመቤታችን ነገር በቤተክርስቲያናችን የሚሰጠው ቦታ እንዲሰጠው ምክንያት የሆነው ምንድን ነው? በእውነት ክርስቶስ እኛን ሞቶ በሞቱ ሕይወትን በሰጠበት በማዳኑ ስራ ላይ የእመቤታችን መኖር ምንድን ነው አስተዋጽኦ? የእሷ አለመኖርስ ምን ነበር የሚያጎለው? ይህንን ያህል ቦታ እንድንሰጣት ያደረገን ምንድን ነው የሚለውን በመጀመሪያ እንመለከታለን። ሁለተኛ፣ አንዳንድ ሰዎች ደግሞ እመቤታችንን ያከበሩ መስሏቸው አይ መከበር እኮ አለባት፣ ምክንያቱም ምንም ቢሆን እኮ የወለደችው ማንን ነው የሚሉ ሰዎች አሉ። እኛ የወለደችው ክርስቶስን ነው የሚለውን አንጠላውም። ግን ምንም ቢሆን የሚለው ምን አመጣው? ምንም ቢሆን የሚያሰኝ ነገር አለ? ችግር አለ? አንድ ጊዜ አባቶች ምሳሌ ሲሰጡ ጦጣ ዛፍ ላይ ወጣች አሉ እና ድንገት ጅብ መጣባት። ከዛ ወደ ላይ መውጣት ስለማይችል ምን አላት? ነይ ውረጅ አልበላሽም አላት። ጦጣዋ ምን አለች? አልበላሽም ምን አመጣው አለች። ውረጅ ይበቃል አይበቃም? ስለዚህ ምንም ቢሆን የሚሉ ሰዎች ምንም ቢሆንን ምን አመጣው? ስለዚህ ሁለተኛው በጣም ልናስተውለው የሚገባው ነገር እመቤታችን ቅድስት ድንግል ማርያም እርግጥ ነው አምላክን ወልዳለች። አምላክን መውለድም የመጨረሻ ክብር ነው። እሱም በኋላ እንመጣበታለን። ነገር ግን ድንግል ማርያም ቅድስናና ክብር ያገኘችው አምላክን በመውለዷ ምክንያት አይደለም። አምላክን ስለወለደች ሳይሆን አምላክን የወለደችው ምን ስለሆነች ነው? አምላክን ለመውለድ ያበቃት ምን ሆና መገኘቷ? እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም ይላል። ያንቺን መዓዛ ወደደ፣ ሰሜኑን፣ ምዕራቡን፣ ደቡቡን አየ። ከፈጠራቸው ፍጥረታት ሁሉ ያንቺን ቅድስና ያንቺን ውበት ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ይላል አባ ሕርያቆስ። እግዚአብሔር ከእርሷ እንዲወለድ ያገበረው፣ እግዚአብሔር ከእርሷ እንዲወለድ ግድ ያለው ንጽሕና ቅድስና፣ እግዚአብሔርን የሳበ አበባ ንብን እንደሚስብ ቅድስናዋ እግዚአብሔርን ስቦ ሰው የሆነባት እመቤታችን ነች። ስለዚህ ሁለተኛ የምንመለከተው እግዚአብሔር እመቤታችንን እንዲመርጣት ያደረገው ምንድን ነው የሚለውን ነው። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። የመጀመሪያው እመቤታችን በእኛ መዳን ውስጥ ያላትን ስፍራ ለማወቅ እዚሁ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ወደ ኋላ ተመልሼ ሁላችሁ የምታውቁትን ታሪክ ላስታውሳችሁ። እዚህ ላይ አንድ ጥያቄ መልሱልኝ። እመቤታችን አምላክን ከመጽነሷና ከመውለዷ በፊት አምላክን እንደምትወልደው ቀድሞ ተነግሯታል ወይስ ጽንሱን አይታ ነው ያወቀችው? አቤት፣ ማን የነገራት? ቅዱስ ገብርኤል በስድስተኛ። ምክንያቱም እግዚአብሔር አንደኛ ሳያስፈቅድ የሰውን ነፃነት ሳይነካ ነው ምንም ስራ የሚሰራው አይደል? ለመፈወስ እንኳን ልትድን የሚል አምላክ ለመጸነስ ደግሞ የግድ የሷ ጥያቄ መጠየቅ አለበት፣ ነፃ ፈቃዷ ማለት። በዚያ ላይ ሳታውቀው ጸንሳ ቢሆን ይላል አባ ጊዮርጊስ ዘጋስጫ ሌላ ደዌ ሌላ በሽታ ይመስላት ነበር፣ ትታወክ ነበር። ስለዚህ በመጀመሪያ ገናናውን መልአክ ቅዱስ ገብርኤልን ወደ ድንግል ማርያም ልኮ በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ወደ ዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማን ነበረ ይላል? አዎ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም፣ አዎ ኢሳይያስ እነሆ ድንግል ትጸንሳለች አለ። ሉቃስ ተቀበለና የድንግሊቱም ስም ማርያም ነበረ አለ። ብሉይና አዲስ ሲነጋገሩ ነው። ቅዱስ ገብርኤል መጥቶ በእመቤታችን ፊት ቆሞ ነግሯታል። ሲነግራ ምንድን ነው ያላት? ማርያም ሆይ እንድትወልጂው ስለተወሰነ እንድታውቂው ብዬ ነው ብሎ ነው የተሰወረው። ጭራሽ ወደ ጉዳዩ እንኳን አልገባም። ገብርኤል መጥቶ ከበላይ የተላኩ ሰዎች እንዴት ነው የሚናገሩት? ከባለስልጣን፣ ከቤተ መንግስት፣ አረ ከክፍለ ከተማ፣ አረ ከቀበሌ ተልከው የሚመጡ ሰዎች እንዴት ነው የሚናገሩት? ገብርኤልን የላከው ማን ነው? እግዚአብሔር እንደላከው እንደ ባለስልጣን አይደለም። በአንዲት የ15 ዓመት ብላቴና ፊት በድንግል ማርያም ፊት ነው የቆመው። 15 ዓመቷ ነበር የዛኔ እመቤታችን። እኔ አንዳንድ ሰው እድሜዋን ይረሳል። በእውነት የ15 ዓመት ልጅ ነች። ገናናው መልአክ ከሰባቱ ሊቃነ መላእክት አንዱ ያ ግርማው የሚያስፈራው መልአክ የባቢሎንን እሳት ያልፈራው ኃያሉ መልአክ ቅዱስ ገብርኤል አደግድጎ በ15 ዓመቷ ብላቴና በድንግል ማርያም ፊት ቆመና ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሽ። ወደ ጉዳዩ እንኳን አልገባም። አክብሮ ሰላምታን ያቀረበው ጸጋን የተሞላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። በጣም ይገርማል። ገብርኤልን የላከው ማን ነው? ስለዚህ ገብርኤል የሚናገረው ማን ተናገር ያለውን ነው። ሂድና ለጎረቤት ቡና ጠጡ በል የተባለ ልጅ ቡና ጠጡ የሚለው ማን የነገረውን ነው? ገብርኤልን የላከው እግዚአብሔር ነው። ስለዚህ ጸጋን የተሞላሽ ሆይ ደስ ይበልሽ የሚለው ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? ከፍጡር የመጣ አይደለም። የእመቤታችን ምስጋና ጸጋን የተሞላሽ ሆይ ደስ ይበልሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ይሄ ሁሌ ስለምንለው መቼስ እውነት ሲደጋገም ኃይሉን ያጣል። ጸጋን የተሞላሽ ሆይ ማለት ምን ማለት ነው? መጽሐፍ ቅዱስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። የየሰው ጸጋው የተለያየ ነው። ለአንዳንዱ የመጸለይ ጸጋ ይሰጠዋል፣ ለአንዳንዱ የመዘመር ጸጋ ይሰጠዋል፣ ለአንዳንዱ የማስተማር ጸጋ ይሰጠዋል፣ ለአንዳንዱ የመመጽወት ጸጋ ይሰጠዋል፣ ድሆችን የማብላት የመርዳት ቤተክርስቲያን የማነጽ ጸጋ ይሰጠዋል። ለአንዳንዱ በድንግልና በምንኩስና ጸንቶ መኖር ይሰጠዋል። ለአንዳንዱ ደግሞ አግብቶ ወልዶ ልጆች ማሳደግ ጸጋ ሆኖ ይሰጠዋል። የጸጋ ስጦታ ምን ያለ ነው? እመቤታችን ምንድን ነው ጸጋዋ? መጸለይ ነው? መጾም ነው? ድንግል መሆን ነው? ምን መሆን ነው ጸጋዋ? ገብርኤል ይሄ ነው ጸጋሽ አላለም። ጸጋን ምን ያልሽው? እግዚአብሔር ለፍጡራን ከሚሰጠው ጸጋ ከእመቤታችን ያጎደለባት ጸጋ የለም። እርሷ የጸጋው ማከማቻ ግምጃ ቤቱ ናት። ለሌሎች ጸጋ የሚሰጠው ለእሷ ከሰጠው አንዱን እያነሳ ነው። ስለዚህ ጸጋን ምን ያልሽው ያለ ሌላው ቀርቶ በጸጋ ከራሱ ከገብርኤልም ትበልጣለች እኮ። ቅዳሴያችንን ሰምታችኋል። ለሚካኤል ምሕረት ተሰጠው ይላል። ለሚካኤል ምን ተሰጠው? ወብስራት ለገብርኤል። ለገብርኤል ምን ተሰጠው? ለእመቤታችንስ ወሀብተ ሰማያት ለማርያም ድንግል፣ የሰማይን ሀብት ሁሉ ለማርያም ሰጣት ይላል። ክብር ምስጋና ይድረሳት እመቤታችን። በጸጋ ከሱ ራሱ ትበልጣለች። ከራሱ ከማ ጸጋን ምን ያልሽው ያለ እውነት ነው። አሁን እመቤታችን ምን የሌላት ጸጋ አለ? ሰማዕታቱን ስትሉ እመ ሰማዕታት ናት። ተሰዳ ሰማዕትነትን ባርካላቸዋል። ድንግልናን መባረክ ከሆነ ስሟ ራሱ ድንግል ነው አይደል? ድንግል ተብላ ነው ራሱ የምትጠራው። ለደናግላንም መመኪያቸው ነው። ለእናቶች ደግሞ ለወለዱ ደግሞ ከተባለ ከእሷ የሚበልጥ እናት አለ? የለም። ማን ብለን እንጥራት አለ ቅዱስ ኤፍሬም ሶርያዊ። ጌታ ሆይ እናትህን ማን ብለን እንጥራት? ድንግል እንዳንላት ልጅ ታቅፋ ስታጠባ አየናት። እናት እንዳንላት ደግሞ ድንግል ሆነ አየናት።
እናትን ማን ብለን እንጥራት? ጌታ ሆይ እርሷን መጥራት እንዲህ ካስቸገረ አንተንማ በምን አንደበት እጠራሃለሁ ይላል። ስለዚህ ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ ጌታ ከአንቺ ጋር ነው አለ። ጌታ ከማን ጋር ነው? ገና እኮ አልጸነሰችም እመቤታችን። ገና ሳትጸንሰው በማህፀኗ ሳትጸንሰው በልቧ ጸንሳው ስለምትኖር ከህሊናዋ ጠፍቶ ስለማያውቅ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ልዩ ምስጋና ነው። መጽሐፍ ቅዱስ ላይ መላእክት ቆመው ሰውን እንደዚህ ብለው ሲያመሰግኑ የትም አታገኙ። ጸጋን የተሞላ ሆይ ደስ ይበልህ ያሉት ሰው የለም። ከሴቶች ተለይተሽ የተባረክሽ ነሽ ያሏት ሴት የለች። ምናልባት አንዳንድ ሰዎች ራሳቸውን ተሐድሶ ብለው የሚጠሩ አንድ ሰሞን ይሄ የተባረክሽ ነሽ የሚለውን ዝም ብላችሁ ነው የምታጋንኑት እንጂ እኮ መጽሐፍ ቅዱስ ላይ ሌላ ሴትም የተባረክሽ ተብላለች ብለው ጠቅሰዋል። እዚህ መጽሐፈ መሳፍንት ላይ አዎ ተብሏል። የሆነች ኢያኤል የምትባል የ16 ዓመት ልጅ ከሴቶች ተለይተሽ የተባረክሽ ሁኚ ብለው ዘመሩላት ይላል። ግን እስቲ በደንብ እንየው። ምን አድርጋ መሰላችሁ? እስራኤላውያን ከጠላት ጋር እየተዋጉ ነው። የጠላት ንጉስ በጣም ጨካኝ የሆነ ንጉስ ሲሳራ ይባላል። ያሰቃያቸው እና ያንን ሕዝብ ሲያንገላታ የነበረውን ንጉስ አንዲት የ16 ዓመት ልጅ ምን አደረገች? በሌሊት ልብስ ቀይራ እንደ ጠላቶቻቸው አገር ሰው ልብስ ለብሳ የጠላታቸው የጦርነት መንደር ገባች፣ የጦር ሰፈር ገባች። ስትገባ ንጉሱ አካባቢ ጠባቂዎች አሉ፣ በጀርባ ግን ማንም የለም። ቀስ ብላ ድንኳኑን ገልጣ ስትገባ ንጉሱ ተኝቷል፣ እንቅልፍ ወስዶታል። እግዚአብሔር እጄ ላይ ከጣለ ብላ ድንኳን የተተከለበትን ብረት ካስማውን ነቀለችና መዶሻ ይዛ በተኛበት ጆሮ ላይ አስገብታ ጆሮ ግንድም ብላ ገደለችው። አንገቱን ቆርጣ ለእስራኤል አምጥታ አሳየቻቸው። ጠላታቸው ደስ አላቸው። በእስራኤል ከሚኖሩ ሴቶች ሁሉ አንቺ የተባረክሽ ነሽ፣ የተባረክሽ ሁኚ አሏት ይላል። አሁን እቺ ሴት ከእመቤታችን ጋር ትነጻጸራለች? ምን አድርጋ ነው የተባረክሽ የተባለች? በአንድ እጇ መዶሻ፣ በአንድ እጇ ካስማ። ምሕረ በዘባንኪ ወምሕረ በገቦኪ፣ አንዴ በጀርባዋ አንዴ በጎኗ አምላክን አቅፋ ያሳደገች እመቤታችን ከዚህ ሴት ጋር ትነጻጸራለች? በዛ ላይ በእስራኤል ከሚኖሩ ሴቶች ሁሉ የተባረክሽ ሁኚ ነው ያሏት። የተባረክሽ አልተባረከችም እኮ። አንቺ ከሴቶች ተለይተሽ ምን ያለሽ ነሽ? የተባረክሽ ነሽ። ሌላም ሴት ደግሞ አለች እዚህ መጽሐፈ ምሳሌ ምዕራፍ 31 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ የሚል አለ። ይሄ እቺ ሴት ከእመቤታችን እኩል ናት የሚሉ አሉ፣ እኩል ናት የሚሉ አሉ። እቺ ሴት ደግሞ ከፍ ብላችሁ ስታነቡት ትዳሯን ስለምታከብር ሴት ነው የሚናገረው። በጠዋት ትነሳለች፣ ቤቷን ታጸዳለች፣ ምግብ ታቀርባለች፣ ሎሌዎቿን ከእንቅልፍ ትቀሰቅሳለች። ትዳሯ የሞላ ነው። ቤቷ ውስጥ ያሉት ሁሉ ጥሩ ልብስ ይለብሳሉ፣ ጥሩ ምግብ ይበላሉ። ይህን ባየ ጊዜ ባሏ ያመሰግናታል ይላል። ማን ያመሰግናታል? ባሏ። ምን ብሎ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ የሚለው ማን ነው? ባሏ። ለባል ደግሞ ሚስቱ ከሁሉ ሴቶች ትበልጣለች አትበልጥም? ብትበልጥም ባትበልጥም ትበልጣለች አትበልጥም? በሰላም መኖር ከፈለገ ትበልጣለች። ስራው ነው። እንዴት ነው ይሄ ከድንግል ማርያም ምስጋና ጋር? እመቤታችንን እኮ ወንድ አይደለም ያመሰገናት። ከሰባቱ ሊቃነ መላእክት አንዱ ገብርኤል ቆሞ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። በእሷ እድሜ ያሉ ሴቶች የ15 የ16 ዓመትን ሴቶች ወጣት ሴቶችን እኮ ወንዶች ናቸው የሚያባብሏቸው። አንቺ እኮ አንቺን የመሰለ ቆንጆ የለም፣ አንቺን የመሰለ የለም እያሉ የሚያታልሏቸው ጎረምሶቹ ጎልማሶቹ ናቸው። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የመላእክት አለቆች አመሰገኑሽ እንጂ ነው የሚለው። እመቤታችንን ያመሰገናት ገብርኤል ነው። የወንድ ምስጋና አልሰማችም። በመልአክ ነው ምስጋና የጀመረችው እመቤታችን። ጸጋን የተሞላሽ ሆይ ምን ይበልሽ፣ አንቺ ከሴቶች ተለይተሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። እርሷም ባየችው ጊዜ ከምኑ የተነሳ ደነገጠች? መልአኩን ስታይ ደነገጠች አይደል? ንግግሩን ያስደነገጣት። ምክንያቱም እመቤታችን መላእክትን ያሳደጓ መልአክ አይታ አትደነግጥም። ትንቢተ ዳንኤል ላይ ገብርኤልን አይቶ እኮ ዳንኤል ራሴን ስቼ ወደቅኩ እንደ ሞተ ሰው ሆንኩ ብሎ፣ ጌዲዮን መልአክ አይቶ ወዮልኝ ልሞት ነው ብሎ ቁጭ ብሎ አለቀሰ ይላል። ማርያም ግን ወዮልኝ ብላ አላለቀሰችም። መልአኩም አላስደነገጣትም። ያስደነገጣት ምኑ ነው? ንግግሩ ነው። መልአክ ማየት ለእሷ አዲስ ነገር፣ አስተርአያ መልአክ ዘይኮነ ከመ ቀዲሙ ይላል። እንደ ወትሮ ያልሆነ መልአክ ስለታያት ፋኑኤል ያሳደጋት ናት። ገብርኤልን ስታይ ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ተናገረች አይደለም፣ ምን አለች? አሰበች። እመቤታችን ሀሳቧ ሳይቀር ተጽፏል መጽሐፍ ቅዱስ ላይ። አይገርማችሁ? ምኗ ሳይቀር ተጽፏል። አንዳንድ ሰዎች ብዙ አልተጻፈም ስለ ድንግል ማርያም እናንተ እኮ ናችሁ የምታወሩት ይላሉ። እኔ በጣም የሚገርመው ስለ እመቤታችን አንድ አረፍተ ነገር ብቻ ቢጻፍ መጽሐፍ ቅዱስ ላይ፣ እሱም ጌታን የወለደችው ማርያም የምትባል ድንግል ናት ተብሎ አንድ አረፍተ ነገር ተጽፎ ሌላ ምንም ባይጻፍ እሷን ለማክበር ይበቃናል አይበቃል? ከዚህ በላይ ምን ሊጻፍ ይችላል? ምንስ ቢጻፍ አምላክን ወለደችው ከሚል በላይ ምን አለ? ግን አንዳንድ ሰዎች ገጽ ቆጥረው ብዙ እኮ አልተጻፈም። ሲጀመር እሷ ወንጌል ላይ ተጽፋለች አልተጻፈች? እሷ እኮ ናት ወንጌልን የወለደችው። ወንጌል ማን ነው? ክርስቶስ ነው። ትመስሊ ፊደለ ወትወልዲ ወንጌለ፣ ወንጌልን ትወልጃለሽ። ለወንጌል መጻፍ ምክንያቷ እመቤታችን እኮ ነው። ምክንያቱም ወንጌል የተጀመረው በእሷ ማህፀን ውስጥ ነው። ወንጌል ክርስቶስ ነው። ግን ይገርማችኋል፣ መጽሐፉ ሐሳቧን ሳይቀር ጽፏል። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ሉቃስ ሌላ ሁለት ቦታ ደግሞ ይላል፣ ማርያምም ይህን ነገር ሁሉ በልቧ እያሰበች ምን ትለው ነበር? ትጠብቀው ነው። ሐሳቧ ድረስ ጽፏል አባቶቻችን። እና ከንግግሩ የተነሳ በጣም ደነገጠች። እዚህ ላይ በጣም ትሕትናዋን ትንሽ ማየት አለብን። አንቺ የተባረክሽ ነሽ ሲላት በልቧ ይህ እንዴት ያለ ሰላምታ። አሁን እኛ ብንሆን አንተ እኮ የተባረክ ነህ፣ አንቺ እኮ በጣም የተባረክሽ ነሽ ሲለን ሰው ምንድን ነው የምንለው? የተባረክ ነህ ሲለን ሰው ምንድን ነው የምንለው? ወይ አይገባኝም አትሉ? ወይ አይገባኝም እንላለን። በሆዳችን ደግሞ አነሰ እንላለን። እንደውም ምቀኝነት ነው እንጂ ትንሽ ቢጨምሩበት ምን አለ? ላይ ላዩን ምስጋና የማንፈልግ እንመስላለን። ውስጣችን ምስጋና ይፈልጋል አይፈልግም? ይፈልጋል። ሰው መመስገን ይፈልጋል። አልፈልግም ቢልም ይፈልጋል። አንደበታችን ነው እንጂ ትሁት፣ ልባችን ትሁት አይደለም። ልባችን እመቤታችን እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ ብላ አሰበች ነው በሐሳቡ። እንዴት እንዲህ ይመሰገናለሁ ብላ። ሰው ትሁት የሚባለው በአፉ ትሁት ሲሆን፣ በአፉ ትሁት ሁሉም ሰው ትሁት ነው። እኔ ኃጢአት አሁን እዚህ መሀል አንድ ሰው ቆሞ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ቢል ውይ እንዴት አይነት ትሁት ነው፣ እኔ እርኩስ ነኝ ቢል እንላለን እኛ። እኔ እርኩስ ነኝ ያለውን ሰው ግን ውጭ ጠብቃችሁ አንተ እርኩስ ና ብትሉት አቤት ይላል። ሰዎች ካንተ አላቅም ይላሉ አይደለ? እኔ ካንተ አላቅም የሚሉ ሰዎች አዎ አታቅም ብትሏቸው ምን ይላሉ? እሱማ አውቃለሁ እኮ ነው የሚሉት። እዚህ ድረስ ነች እኮ ትህትናችን። መልአክ መጥቶ ገብርኤል መጥቶ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? እንዲህ ያለውን ምስጋና እንደምን እቀበለዋለሁ? ፈራች፣ አስፈራት። ትሁት የሚባለው ኃጢአተኛ ነኝ በደለኛ ነኝ የሚል አይደለም። በደለኛ ነህ ሲሉት የሚታገስ ሰው ነው ይላል ቅዱስ ዮሐንስ አፈወርቅ። ገብርኤልም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አለ። በማን ፊት? እመቤታችን ክብር ሞገስን ያገኘችው በማን ፊት? እኛ ብናከብራት ባናከብራት ማን አክብሯታል? እግዚአብሔር። ፀሐይ ብንሞቃት ባንሞቃት ሙቀቷ ይቀንሳል። እመቤታችን ብናከብራት ባናከብራት በማን ከብራለች? የኔ ነው ወይ የሚያስፈራሽ አለ። የኔ የመልአኩ ሰላምታ ነው የሚያስጨንቅሽ? በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ኢየሱስ የሚለውን ስም ለዓለም ያመጣው ቅዱስ ገብርኤል ነው። አንዳንድ ሰው ኢየሱስ ስንል ገብርኤልን ስናከብር ኢየሱስን አታውቁም የሚሉ ሰዎች አሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ማለት ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ቅዱስ ገብርኤል ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሳል፣ ለመንግስቱም ፍጻሜ የለውም። አሁን እስቲ ጸጥ ብላችሁ ስሙ። እመቤታችን ልትናገር ነው። የመጀመሪያ እስካሁን ምንም አላለችም። ስትመሰገን ዝም ብላ ነው የሰማችው። እኔ ከእድሜዋ ጋር መሄድ ነው የእመቤታችን ጸባይ። የ15 ዓመት ልጅ ናት፣ ግን አትቸኩልም። ምስጋና ስትሰማ አትረበሽም። በልቧ እንዴት ያለ ሰላምታ ነው ትላለች። አሁን ልትናገር ነው። ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ የዘላለም ንጉሥ ነው የምትወልጂው አላት። ምን አለች? ይህ እንዴት ይሆናል አለች። አሁን እስቲ አስተውሉና መልሱ። እመቤታችን ወንድ የሚባል አይታ አታውቅም? ወንድ የሚባል ሰው አይታ አታውቅም? ያሳደጓት ካህናት ወንዶች ናቸው አይደሉም? ቅዱስ ዮሴፍስ ወንድ ነው። ወንድ ስለማላውቅ ማለት ምን ማለት? አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ። እስቲ አሁን ልጠይቃችሁ፣ በዚህ ዘመን አንዲት የታጨች ሴት ልታገባ ወር የቀራት ሴት ወንድ ልጅ ትወልጃለሽ ብትባል ወንድ ስለማላውቅ እንዴት ይሆናል ትላለች? የልጁ ስሙ ማን ነው ነው የምትለው አይደል? አመጋገቡ እንዴት ነው? የሳሙኤል የሶምሶን እናት እኮ ጸጉሩን ልቁረጠው እንዴት ላድርገው ምን ላብላው ስትል ነበር። አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ የለም። እንኳን አንዳንድ ደፋር ሰዎች እንደሚሉት እንደኛ አይነቱን ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና እመቤታችን የዘላለም ንጉሥ ትወልጃለሽ ስትባል የድንግልናዬስ ነገር ብላለች። የድንግልናዬስ ነገር በጣም ደስ የሚለው እሷ ሐሳቧ ድንግል ሆኖ መኖር ነው። እግዚአብሔር ሐሳቡ ከእሷ መወለድ ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ሁለቱንም ማድረግ ይችላል አይችልም? በቃ እናትም ድንግልም አደረጋት። አምላክም ሰውም ሆኖ የለሱ እናትም ድንግልም አደረጋት። ገብርኤልን አቁማ የድንግልናዬስ ነገር አለችው። እምኀበ አይቴ ረከብኮ ዘከመዝ ብስራተ፣ እንዲህ አይነቱን ዜና ከወዴት አመጣኸው? ዘእንበለ ዘርእ እምድር እትወተ፣ መሬት ላይ ዘር ሳይዘራ ምድር ልታበቅል፣ ወዘእንበለ ምት እምድንግል ፅንሰተ፣ ባል ሳታገባ ሴት ልትጸንስ ኬት አመጣኸው ማለቷ ነው ይላሉ አባቶች። እንዴት ነው አለችው። ገብርኤልን አስጨነቀችው። ቅዱስ ገብርኤል በእውነት ጸባዩ ጋር የማይሄድ ነገር ነው የገጠመው። እዚሁ ምዕራፍ 1 ላይ ሉቃስ ወንጌል ዘካርያስ ጋር ሄዶ ሚስት ኤልሳቤጥ ወንድ ልጅን ምን ትልልሃለች? እንዴት ይሆናል ሲለው ይሄ እስኪፈጸም ድረስ ምን ትሆናለህ? ዲዳ ትሆናለህ።
ለነገሩ እውነቱን ነው። ምክንያቱም ዘካርያስ ካህን ነው አይደል? አብርሃምና ሳራ በስተርጅና ወለዱ የሚለውን ታሪክ ያውቃል አያውቅም? ይሄን ሲሰብክ በኖረበት አፉ እንዴት በስተርጅና እንወልዳለን ሲል፣ አንዳንዴ ሽማግሌ ሰው ከእድሜው ጋር የማይሄድ ነገር ሲያወራ ሄዳችሁ አፉን ያዙት ያዙት አይላችሁ ይላችኋል አይላችሁ? ገብርኤል ግን ያዘው ያዘው አይለውም። መዝጋት ይችላል ልሳኑ ማለት ነው። አንደበቱን ዘጋው። እንዳትደግመው እንዳትደግመው ይሄን ነገር እንዳትደግመው ብሎ አንደበቱ ምን አደረገው? ዘጋው። በዛ ላይ ለጥርጣሬው መልስ ሰጠው። እንዴት የሚስቴ የተዘጋ ማህፀን እንዴት ይከፈታል ሲል ማህፀንን የሚዘጋ አንደበትን ምን ይላል? ይዘጋል። ማህፀንን የሚከፍት አንደበትን። ስለዚህ የዘጋው ሲከፈት ያን ይገባል ብሎ ዘጋው ማለት ነው። እመቤታችንን ግን እንዲህ ማድረግ አይችልም። ለምን? ከእሷ በፊት ያለ ወንድ ዘር ወልዳ የምታውቅ ሴት አለች? ብትጠይቅ እኮ መብቷ ነው። እንዴ መቼ ማን ወልዶ ያቅና ነው ያለ ወንድ ዘር? ስለማላውቅ እንዴት ይሆናል አለችው። ቅዱስ ገብርኤል ምን አለ? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልን ያድርብሻል። የሥላሴ ስራ ነው በአንቺ የሚሰራው፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ይኸው ዘመድሽ ኤልሳቤጥ ከሸመገለች ካረጀች በኋላ ምን ብላለች? ጸንሳለች። መካን ትባል ለነበረችው 6 ወር ሆናታል አለ። ይህም ማስረጃ አይሆንም። እሷ ከባሏ ነው የጸነሰችው። እኔን ግን ያለ ባል ነው ትጸንሻለሽ እያልከኝ ያለው ልትለው ትችላለች። ገብርኤል ወዲህ ቢል ወዲያ ቢል ሲቸግረው ምን አለ? ለእግዚአብሔር ምንም ይለው የለም። ይሻላል አይሻል? ለእግዚአብሔር ምንም ይለው የለም በሏቸው። ከዛ በኋላ ጥያቄ ከቀጠሉ እነዚህ ሰዎች በእግዚአብሔር አያምኑም እንዳትለፉ። ልክ ይህን ሲላት እጅግ ወርቃማውን ንግግሯን እመቤታችን ክፉ ተናግረው ከማያውቁ አንደበቶቹ አፈሰሰች። እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኛል። ልክ ይህንን ቃል ስትናገር በእውነት እመቤታችን ልክ ይህንን ቃል ስትናገር እግዚአብሔር በብሩህ ደመና ተጭኖ መጥቶ በማህፀኗ አደረ። የሁላችን መዳን የዚያን ጊዜ ተጀመረ። ይህ አረፍተ ነገር ዝም ብለን እንደው በዚህ ኃጢአት በሚያወራ አፋችን ስንደግመው በጣም ይከብዳል። ይህንን አረፍተ ነገር ሰማይና ምድር የጠበቁት ቃል ነው። ይገርማቸዋል። ሰዎች የማያስተውሉት ክርስቶስ መቼ እንደተጸነሰ ነው። መቼ ነው አምላክ ሰው የሆነው? ገብርኤል መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት ጸንሳለች? አልጸነሰች? አልጸነሰች። እነሆ ትጸንሻለች ሲላት ጸንሳለች? ወንድ ስለማላውቅ እንዴት ይሆናል ስትልስ፣ ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆናት ሲልስ ምንድን ነው የሚጠብቀው እግዚአብሔር? እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህንን አረፍተ ነገር ተናግራ ስትጨርስ ነው እግዚአብሔር ከሰማይ ወርዶ ሰው ሆኖ እኛን ማዳን የጀመረው። የእመቤታችን ቃል ሲጠበቅ ነበር በምድርም በሰማይም። አንዱ ሊቅ ምን አለ? በሲኦል ያሉ ነፍሳት ሲኦል ውስጥ ሆነው ገብርኤል ሲያበስራት ቢያዩ ኖሮ እሺ በይ እሺ በይ እሺ በይ እያሉ ይጮሁ ነበር አለ። እግዚአብሔር እኛን ለማዳን በደሙ ሊገዛን አንቺ ፊት መልእክተኛ ልኳልና ንግሥት ሆይ እሺ በይ እባክሽ አታዘግይን ይላል። እመቤታችን ለዚህ ለገብርኤል ጥያቄ መልስ ሳትሰጥ አንድ ሰዓት ዝም ብላ ብትቆይ ኖሮ የሰው ልጅ ሳይድን አንድ ሰዓት ይቆይ ነበር። ለግማሽ ቀን ዝም ብትል የእሷ ቃል እየተጠበቀ ነበር። ሰው መላእክት በጉጉት የሚጠብቁት እግዚአብሔር የወደቀውን ሰው ለማንሳት የሰው ልጅ ከወደቀበት ለመነሳት ሲጠባበቁት የነበሩት ወርቅ የሆነ ቃል የመዳናችን ወሳኝ አረፍተ ነገር እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህን ቃል ስትናገር ነው የእኛ መዳን የጀመረው። እመቤታችን በእኛ መዳን ድርሻ አላት የላትም? አለ። እንደው ይሄ በደንብ እንዲገባችሁ ሁለት ምሳሌ ልስጣችሁ። አንደኛው ሙሴ ያደረገው ነው። ሊቀ ነቢያት ሙሴ እስራኤል 430 ዘመን መከራ ሲያዩ እግዚአብሔር ሕዝቡን ነፃ ሊያወጣ ፈለገና ሙሴ ሙሴ ሆይ ብሎ በሲና ተራራ አናገረው። ሂድና ሕዝቤን ነፃ አውጣ ነው ሲለው ሙሴ ሶስት ጥያቄ ጠየቀ። ጌታ ሆይ ሄጄ ሕዝቡን ነፃ እሺ አውጣ አልከኝ፣ አወጣለሁ። ግን ማን ነው የላከ ቢሉኝ ማን ልበላቸው? ስምህ ማን ነው አለው። እግዚአብሔር መለሰ፣ እኔ አባቶች የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ። አነ ውእቱ አነ፣ I am who I am፣ እኔ ግን እኔ ነኝ ብሎ መለሰለት። ጥሩ፣ አንድ ጥያቄ ተመለሰ። ሙሴ ቀጠለ። ሁለተኛ፣ ጥሩ ነው ጌታ ሆይ እግዚአብሔር መሆንህን አወቅኩ፣ ግን ሄጄ ስነግራቸው ባያምኑኝሳ? በእጅ ያዝከው ምንድን ነው አለው። በትር ነው አለው። ጣለው አለው። ጣለው፣ እባብ ሆነ። መልሰህ አንሳው አለው። አነሳው፣ በትር ሆነ። እጅህን ጉያ ውስጥ ክተት አለው። ከተተ፣ አወጣው፣ ለምጽ ሆነ። መልሰህ ክተት አለው። ከተተ፣ አወጣው፣ ንጹሕ ሆነ። መልሱ ይሄ ነው። ጥያቄው ምን ነበር? ምን ባይሉኝስ? በትሩን የጣልከው አንተ ነህ፣ እባብ ያረኩት እኔ ነኝ። እጅህን የከተትከው አንተ ነህ፣ ለምጽ ያረኩት ያነጻሁት። ሄደህ ተናገር፣ የማሳምናቸው ምን አስጨነቀ ማለት ነው። ስንት ጥያቄ ተመለሰለት? ሶስተኛ ጥያቄ ጠየቀ። ሙሴ ምን አለ? ጌታ ሆይ መሄዱን ሄዳለሁ፣ እሺ፣ ግን አንተም ታሳምናቸዋለህ፣ ግን እኔ እኮ ኮልታፋ ነኝ። አንደበቴ ምንድን ነው? እግዚአብሔር አይገርማችሁ? ኮልታፋን ሰው መልእክተኛ አድርጎ መላኩ። እስቲ ኮልታፋ ሰው ለተወካዮች ምክር ቤት አፈ ጉባኤ ይመረጣል?
እስቲ ኮልታፋ ምረጡ ይባላል። እግዚአብሔር ምን መሰለህ፣ የአንተ አንደበት አይደለም ስራ የሚሰራው፣ እኔ ነኝ ስራ የምሰራው ማለት ነው። እና አንደበቴ ኮልታፋ ነው አለ። ወንድምህን አሮንን አንደበት አድርጌ አብሬ እልክልሃለሁ አለ። ስንት ጥያቄ መለሰለት? በአራተኛው ምን አለ ሙሴ? ጌታ ሆይ ሌላ ሰው ፈልግ። ስንት ጥያቄ ጠይቆ፣ አረ የባሰ ልንገራችሁ። ጌዲዮን የሚባል መስፍን ደግሞ አለ መጽሐፈ መሳፍንት። ጌዲዮንን ደግሞ ቅዱስ ሚካኤል ተገለጠለትና እግዚአብሔር ሕዝቤን ነፃ አውጣ ብሎ መርጦሃል አለው። ሲለው አንተ የእግዚአብሔር መልአክ መሆንህን በምን አውቃለሁ አለ። ለማን ነው የሚለው? ለቅዱስ። ስለዚህ መልአክ መሆን እንዲታወቅ እዚህ ጋር መስዋዕት አቀርባለሁ። መስዋዕቱን እሳት ከሰማይ ወርዶ ከበላው ያኔ የእግዚአብሔር መልአክ መሆን ይታወቃል። ስለዚህ መስዋዕት እስካቀርብ ድረስ ከዚህ ጋር እንዳትላወስ አለው ይላል። ማንን ነው እንደዚህ ብሎ? ቅዱስ ሚካኤል የዋሽ ብሎ ቆመለት። ከዛ መስዋዕት አቀረበ። እሳት ከሰማይ ወርዳ መስዋዕቱን በላችሁ። ልክ ስትበላው በል ይኸው የእግዚአብሔር መልአክ መሆኔን አውቀሃል፣ ሂድና ህዝቡን ነፃ አውጣ ሲለው አንተ መልአክ መሆንህን አወቅኩ፣ እግዚአብሔር በእኔ አድሮ ህዝቡን ነፃ እንደሚያወጣስ በምን አውቃለሁ? ስለዚህ የበግ ቆዳ የበግ ፀጉር መሬት ላይ ላንጥፍና ሌላው ላይ ዝናብ ሲሆን እሱ ላይ ደረቅ ይሁን፣ እሱ ላይ ዝናብ ሲሆን ሌላው ላይ ደረቅ ይሁን፣ ያኔ እግዚአብሔር በእኔ አድሮ ስራ እንደሚሰራ አውቃለሁ አለ። ተደረገለት። የጌዲዮን ጸምር መሬት ላይ ተነጠፈች። ሌላው ላይ ደረቅ ሆኖ እሱ ላይ ዘነበ። እሱ ላይ ሲደርቅ ደግሞ ሌላው ላይ ዝናብ ሆነ። እመቤታችን አምላክን በድንግልና ጸንሰሽ በድንግልና ትወልጃለሽ ስትባል እዚህ ጋር ዝናብ ይዝነብና እዚህ ጋር ደረቅ ይሁን ብላለች። አንድ ምልክት አልጠየቀችም። እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ ብላ ራሷን አሳልፋ ሰጠች። እግዚአብሔር ለእኛ ራሱን እንዲሰጥ መጀመሪያ ድንግል ማርያም ራሷን ለእግዚአብሔር አሳልፋ ሰጥታ ነበር። ለዓለም ልብ አድርጉ፣ እግዚአብሔር ለዓለም አንድያ ልጁን ሊሰጥ ነበር። ግን ዓለም ለዚህ ስጦታ ብቁ ስላልሆነ አስቀድማ እሷ ራሷን ሰጥታ ትልቁን ስጦታ ከእግዚአብሔር የተቀበለችው ማነች? እመቤት። በእኛ መዳን ድርሻ አላት የላት? አላት። ይህ ብቻ አይደለም፣ እነሆኝ የጌታ ባሪያ ብላ ማስጀመሩ አይደለም። እመቤታችን 3 ዓመት ከ6 ወር በግብፅ በረሃ ስደት ወጥታለች። የምታውቁት ታሪክ ነው። እኔ አዲስ ልነግራችሁ አይደለም። ግን ሰዎች ያልተረዱት ነገር ድንግል ማርያም መንገድ ባለመደ ጉልበቷ በ16 ዓመቷ ወልዳ እሷ ሕፃን ሆና ሕፃን ታቅፋ ማለት ተንከራታለች። እንዴ አንተን መውለዴ ለመቼ ነው? ለዚህ ቀን ካልሆነ የምን መንከራተት ነው? መብረቅ አውርደህ ለምን አትጨርሳቸውም አላለች። አንድ ቃል አላጉረመረመች። ግብፅ ድረስ ከምንሰደድ እዚሁ ለምን ደበቅ አንልም አላለች። 3 ዓመት ሙሉ በዚያ ከላይ የፀሐዩን ሐሩር ከታች የአሸዋውን ግለት ረሃቡን ጥሙን ታግሳ በእንባ እየተሰቃየች 3 ዓመት ከመንፈቅ በግብፅ ተንከራታለች። ከዛ ደግሞ ስትመለስ አስቡት። ሲመለስ ክርስቶስ አድጎ ነው የሚመለሰው። ለማቀፍም አይመችም፣ በእግር ሄድም ለማለት አይመችም። በዛ በጭንቅ ወራት ከሄሮድስ ሰይፍ ሲሸሽ በእመቤታችን እቅፍ ውስጥ ነው የነበረው። ዛሬ እኛ ሲጨንቀን ከእመቤታችን እቅፍ እንጠጋለን አይደለም? ክርስቲያኖች ነን። ክርስቶስ ሲያደርግ ያየነው ነው። ምን እናድርግ? እሱ ሲጨንቀው እሱ አቅፍ ነበረ። ከሁሉም ከሁሉም ዓርብ ዕለት ጌታ ሲሰቃይም እመቤታችን እዛ ቆማ ነበር። ሰዎች ጋር ይኸው መግባባት የማንችለው እዚህ ላይ ነው። ልጇ ተሰቀለ እንጂ እሷ ምን ሆነች ይላሉ። እስቲ አንድ ልጅ ሆዱን እንኳን ሲቆርጠው የምትጨነቀው ማናት? አንድ ልጅ 6666 ጊዜ ሲገረፍ ስታይ እናት ምን ይሰማታል? አጥንቱ እስከሚታይ ሲገረፍ ልጇ ነው እኮ፣ ለእኛ አምላካችን ነው፣ ለእሷ ልጇ ነው። በሚስማር እየተመታ ያለው እኮ እጁን ይዛ መጀመሪያ ገና በሕፃንነቱ ዳዴ ሲል ሲድህ እጁን ይዛ የመራችው ልጇ እኮ ነው። የልጇ እጅ እኮ ነው ሚስማር እየገባበት ያለ፣ እሾህ እየተደፋበት ያለ። ሰው ናት ይሉን የለ? አዎ ሰው ናት በተፈጥሮ። እንደ ሰው ድንግል ማርያም ምን ይሰማታል? እያንዳንዱ ጅራፍ በእሱ ሰውነት ሲያርፍ በድንግል ማርያም ልብ ውስጥ እኮ ሰይፍ ነበር የሚያልፈው፣ ህመም ነበረ። እናት ያለው ወይ እናት የሆነ ሁሉ ያውቀዋል። እና ልጇ ተሰቀለ እንጂ እሷ ምን ሆነች? ቅድም ያልኳችሁ ተሐድሶ የሚሉ ሰዎች አንድ መጽሔታቸው ላይ፣ እኔ ርዕሱን አልናገርም፣ ምን ምን ያደርግላችኋል፣ አንተን ስቆነጥጥ እናትን ያማታል ወይ የሚል ጽፈዋል። ምን አይነት እንደው ይሄ ሃይማኖቱን ዞር አድርገ ነው ማለት ነው። ምን አይነት ሰብአዊነት ማጣት! ይሄ የሰይጣን አስተሳሰብ ነው። እኔ ለስድብ ብዬ አይደለም፣ ሰይጣን ነው እንደዚህ የሚያስበው። በምን አወቁ? ኢዮብን መከራ ወረደበት ብለናል ትናንት አይደል? ኢዮብ ላይ መከራ ወረደበት፣ 10 ልጆቹ ሞቱ። ኢዮብ እግዚአብሔር ሰጠ እግዚአብሔር ሲል አየው ባሪያዬን ኢዮብ ልጆቹ ሞተውበት እንዲህ አለ ብሎ እግዚአብሔር ሲናገር ሰይጣን ምን አለ መሰላችሁ? ልጆቹ ሞቱ እንጂ እሱ ምን ሆነ አለ። ስለዚህ ልጇ ተሰቀለ እንጂ እሷ ምን ሆነች የሚሉ ሰዎች ይችን idea ከማን ያገኟት ይመስላችኋል? እግዚአብሔር ልቡናቸውን ይመልሳቸው። ዓርብ ዕለት ቆማ ሲሰቀል አይታለች። እስከ እነኋት እናትህ እነሆ ምንሽ ልጅሽ ብሎ እስኪሸኛት ድረስ። ሲጨፍንም ሲገልጥ ይላሉ ሊቃውንተ ቤተክርስቲያን። አንድ ልጅ ገና ሲወለድ መጀመሪያ አይኑን ሲገልጥ ብዙ ጊዜ እናቱን ያያል፣ አለዚያ አዋላጆቹን ያያል። ከመሞቱ በፊት ግን አይኑን ሲከድን ማንን አይቶ እንደሚሞት እግዚአብሔር ነው የሚያውቀው። ክርስቶስ ግን ወደዚች ምድር ሲመጣ አይኑን ሲገልጥ መጀመሪያ ያየው እመቤታችንን ነበር። ከዚህች ዓለምም ከመለየቱ በፊት ነፍሱን ከመስጠቱ በፊት እነኋት እናትህ እነሆ ምንሽ ልጅሽ ብሎ ነፍሱን ከመስጠቱ በፊት እናቱን ሰጥቶ ነው የሄደው። ራሱን ከመስጠቱ በፊት ማለት እንግዲህ በሁለት እነሆና እነኋት ነው። እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ። እሱ ደግሞ እነኋት ምን እናት በእነሆ ነው እኮ ያለቀው፣ በእነሆ ተጀምሮ። እመቤታችን በእኛ መዳን ድርሻ አላት የላትም? አላት። ይህን በልቡናችን ጽላት ይጻፍልን። ሁለተኛው እመቤታችን ቅድስት በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ስለሆነች ነው? ቅድስት ስለሆነች። ለአምላክ መውለድ ክብር ያበቃት ቅድስናዋን፣ በእሷ የተገኘው ንጽህና ነው። የእመቤታችንን ቅድስና እንደኔ አይነቱ ኃጢአተኛ ሰው ቀርቶ ቅዱሳኑ ሞክረው አልቻሉትም ለማብራራት። ግን ከቅድስናዋ ሁሉ እኔ ትህትናዋን ብቻ ልንገራችሁና አበቃለሁ። እመቤታችን እጅግ ትሁት ነበረች። እንደሱ አይነት ትሁትም የለም። ራሱን ከፍ ያደረገ ዝቅ ይላል አይደል? ዝቅ ያደረገ ምን ይላል? እንደ ድንግል ማርያም ከፍ ያለ አለ? ለምን? እንደሷ ራሱን ዝቅ ያደረገ ስለሌለ ነው። በጣም ትህትናዋ ከአይምሮ በላይ ነው። ትህትናዋን ለመረዳት መጀመሪያ ክብሯን መረዳት ያስፈልጋል። የእመቤታችን ክብሯን መረዳት፣ አምላክ እንደወለደችው። አንዳንድ ሰዎች ደግሞ በቃ ወለደችው ምንድን ነው አስሬ ወለደችው ወለደችው የምትሉት ይላል። እንዴ አምላኩን ወልዶ የሚያውቅ ሰው ታውቃላችሁ? ካወቁ ያስተዋውቁንና እንተወዋለን። እኛ አምላኩን ልጄ ብሎ የጠራ፣ እግዚአብሔር እማዬ ብሎ የጠራት፣ እግዚአብሔርን ልጄ ብላ የጠራች ከእመቤታችን በቀር አለች? እኛ አባታችን ሆይ ብለን ቀና ብለን የምንለምነውን አምላክ አቅፋ ቁልቁል እያየች ልጄ ሆይ ያለችው እኮ እመቤታችን ነው። ያጠባችው ድንግልናዊ ወተቷን በአምላክ አፍ ውስጥ ያፈሰሰች፣ እግዚአብሔር ራበኝ ብሎ የለመናት እኮ ነች እመቤታችን። ከዚህ በላይ ክብር ምን አለ? ከአይምሮ በላይ እኮ ነው እመቤታችን ማባበሏ ማቀፏ። ሕፃን ልጅ ሲያለቅስ እንባውን የምጠርግለት ማን ነች? ክርስቶስ ሲያለቅስ እንባውን የጠረገችው ማን ነች? የፍጥረቱን እንባ የሚያብሰውን አምላክ እንባውን አብሰዋለች። የአምላክን እንባ ባበሰችበት እጇ የሁላችንን እንባ ታብሰልን። እግዚአብሔር ማባበል ምን ብላ አስተኝታው ይሆን? ቅዱስ ኤፍሬም ሶርያዊ ምን ይላል? ድንግል ሆይ ምን ብለሽ አስተኛሽው ልጅሽን ይላል። እንደ ሌሎች እናቶች እሹሩሩ ብላ ይሆን? በምን አይነት ቃል ነው ያልሽው? ምክንያቱም ያንቺ ልጅ እንደ ሌሎች ሕፃናት አይደለም። መላእክት ቅዱስ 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 እያሉ 24 ሰዓት የሚያመሰግኑትን አምላክ ምን አይነት ዝማሬ ዘምረሽ አስተኛሽው ይሆን ይላል። ከአይምሮ በላይ አምላኳ ልጇ ነው፣ ልጇ አምላኳ ነው። 30 ዓመት አንድ ቤት ኖረዋል እኮ ድንግል ማርያምና ክርስቶስ አንድ ቤት። ጠዋት ከእንቅልፏ ስትነቃ እንደምን አደርሽ የሚላት እግዚአብሔር እኮ ነው። ማታ ልትተኛ ስትል ደህና ደር የሚላት ማን ነው? እግዚአብሔር። አብረው ሲበሉ እንዴት ነው የተመገቡት? እንደ ሐዋርያቱ ቆርሶ ሰጥቷታል። እኔ እኮ ከአይምሮ በላይ ነው። ይሄን ያልተረዳ ሰው ምን ይረዳል? ከአይምሮ በላይ ነው። እግዚአብሔር ነው ደህና ደሪ ብሏት የምተኛው። የማይተኛውን አምላክ ያስተኛች እመቤታችን። ይሄ ከሰው አይምሮ በላይ የሆነ ክብር ነው። ከሰማይ ከምድር ከሰው ከመላእክት ከፍጥረት ሁሉ ማን ትበልጣለች? እመቤታችን ትበልጣለች። ይህንን ክብር ይዛ ከሰማይና ከምድር ትከብራለች። ምናልባት አንዳንድ ሰው የማይረዳው እመቤታችን ከሰማይ መብለጧን፣ ለምሳሌ በእኛ ሀገር የመጨረሻ የነገሱት አፄ ኃይለሥላሴ ናቸው። ንጉሱ የሚቀመጡበት ዙፋን አለ። የንጉሱ ዙፋን ላይ ሌላ ሰው ሄዶ ይቀመጣል? ሞት ካላማረው ይቀመጣል? አፄ ኃይለሥላሴ እንኳን ዙፋናቸው ላይ ተቀምጠ ውሻቸው ራሱ አንድ ሰው ላይ በጣም ከጮኸ የሰውዬ መፈንቅለ መንግስት አስቧል ተብሎ ይታሰራል። እና እንደውም አንዴ ከመኳንንቱ አንዱ ቤተ መንግስት ሲገቡ ውሻዋ ጮኸችባቸው። የተጮኸበት ምን ይላል ብያቸዋል? ይታሰራል። እኛ ሰውዬ ምን አሉ? አንቺ ሰው ያላሰበውን አታሳስብ ያሉ። ምክንያቱም ውሻው risk አለው ነው። ንጉስ በመንግስቱ ሲመጡበት ይወዳል። የንጉስ ዙፋን ላይ ማንም አይቀመጥም አይደል? እግሩ የሚረግጥበት ላይ አይረግጥም ሰው የንጉስ ስለሆነ። ግን እኚህ ንጉስ ዙፋናቸው በሆነ ምክንያት ቢሰበር ቢቀደድ ለቅሶ ይቀመጣሉ? ጥቁር ይለብሳሉ? አይደል? እናታቸው ብትሞትስ ያዝናሉ? አያዝኑም? ከዙፋንና ከእናት ማን ይበልጣል? አይሰማም። ከዙፋንና ከእናት ማን ይበልጣል? እግዚአብሔር ምን አለ? ሰማይ ዙፋኔ ነው አለ። ሰማይ ምን ነው? ምድርም ድንግል ማርያም ምኑ ነች? እናቱ ነች። ሰማይ አላሳደገውም፣ ሰማይ አላጠባውም። ድንግል ማርያም አቅፈዋለች፣ አሳድገዋለች። ከሰማይና ከምድር ማን ትበልጣለች? እመቤታችን ወደ ሰማይ አረገች ሲባል ብው ብለው የሚናደዱ ሰዎች አሉ። እንዴት ወደ ሰማይ አረገች ብለው ሰማይ ለእሷ ቁም ነገር ነው ወይ? ራሷ ሰማይ እኮ ነች እመቤታችን። እውነተኛው የጽድቅ ፀሐይ ክርስቶስ የወጣባት ዳግሚት ሰማይ እመቤታችን ነች። እውነት ልንገራችሁ፣ እመቤታችን ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማዩ ነው። እንደው አዲስ ሰማይ አይቶ እንዴት ገርሞት ይሆን፣ እኔ ያልቻልኩትን እንዴት ቻለች ብሎ ክብሯን ካለመረዳት ነው እንዲህ ያለው ነገር የሚመጣው። እኛ እመቤታችን አድርጋለች አላረገችም ሳይሆን አቀባበሉ እንዴት ይመስላችኋል? እሷ ወደ ሰማይ ስትሄድ ሰሎሞን እንኳን እናቱ ወደ ቤተ መንግስቱ ስትመጣ ተነስቶ ተቀበላት ይላል። ከሰሎሞን የሚበልጠው ክርስቶስ እናቱን እንዴት ይሆን የተቀበላት? ወንበር አስመጣላት ሰሎሞን ይላል። በቀኜ ተቀመጭ አላት። ንግስቲቱ የወርቅ ልብስ ተጎናጽፋ በቀኝህ ምን ትላለች? ትቆማለች። እና ይህንን ክብር ይዛ ግን ትህትናዋ በጣም ይገርማቸዋል። ትህትናዋን በደንብ ከተናገርን ይበቃናል። ገብርኤል ሲያበስራት ምን አለች? ርዕሳችን ምንድን ነው? እነሆኝ የጌታ እንደ ቃልህ የጌታ ምን ገብርኤል የጌታ ምን ትሆኛለሽ ነው ያላት። እነሆኝ የጌታ ምን አለች? ባሪያ።
እግዚአብሔር ያሳያል። ታውቋል። አንቺ ነሽ የጌታ ምኑ የምትሆኚው ባሪያው አለች። ልብ አድርጉ። እመቤታችን እግዚአብሔር ባሪያው ስትሆን እናቱ አደረጋት። እሷ ደግሞ እናቱ ስትሆን ራሷን ምን ብላ ጠራች? ባሪያ ብላ ጠራች። ደብር ነባቢት በትሕትና፣ በትሕትና የተናገርሽ ተራራ ሆይ፣ እንደ ትሕትና እንደ ተራራ ከፍ ያልሽ ስትሆኝ እንደ ሸለቆ እንደ ሜዳ ራስሽን ዝቅ የምታደርጊ ማለት የጌታ ባሪያው አለች። አንዴ አይደለም። በኋላም ስትጸልይ ምን አለች? ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር። ከዚያስ የምኑን መዋረድ? የእናቱን መዋረድ ብትል ምን አለ? ሆዷ ውስጥ እኮ ነው ያለው፣ ተረጋግጧል። አንዳንድ ሰዎች እኮ ጌታ እኮ እኔ በዛ ጊዜ ብኖር እኔም ልወልደው እችል ነበር የሚሉ አሉ። እንግዲህ ጓጉቶ አይቀሩም፣ የውሸት ክርስቶስ የሚመጣ አለ፣ እሱን ይወልዳሉ፣ አናውቅም። እመቤታችን ግን አንቺ ነሽ እየተባለች መሬት አልሳመችም። አንቺ ነው የምትወልጂው ስትባል ስጠብቅ ነበር አላለች። እነሆኝ የጌታ ምኑ ባሪያው። የማያቋርጥ ሰው እኮ ክብሩ ሲጨምር ትሕትናው ምን እያለ ይመጣል? እየቀነሰ። ስልጣን ሲሰጠውም አይቻልም። ሰው ማወቅ ከፈለክ እኮ ስልጣን ስጠው። ሰላምታ ያቆማል። ደሞዛቸው ሲጨምር ሰላምታቸው የሚቀንስ ሰዎች አሉ። ይህ ብቻ አይደለም፣ በንግግር አይደለም። ልክ ገብርኤል ካበሰራት ማርያምም በዚያ ወራት ተነስታ ወደ ተራራማ ወደ ኤፍሬም ሀገር ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። አምላክን በሆዷ ይዛ ዘመድ ለመጠየቅ ወጣች። 130 ኪሎ ሜትር፣ መኪና የለም፣ ብቻዋን በእግሯ 30 ሰዓት ነው የሄደችው እመቤታችን። ተራራማውን አስቸጋሪውን መንገድ አቋርጣ ወደ ኤልሳቤጥ ቤት ሄደች። ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። አምላክን በማኅፀኗ ይዛ የመጥምቁን እናት ምን አለቻት? ተሳለመች። አምላክን መውለድ ቀርቶ እንደው አንድ ሰው ሎተሪ ቢደርሰው ራሱ ዘመድ ይጠይቃል? ድሮ የጠየቀው ይቆጨዋል። እንዲህ እንደምሆን ባውቅ አልዋረድም ነበር ነው የሚለው። ትንሽ ክብራችን ሲጨምር እኮ እንዴት እንደምንበላሽ። ኤልሳቤጥ ቤት ዘመድ ጥየቃ ሄደች። ወደ ተራራማ ወደ ኤፍሬም ሀገር ገብታ ኤልሳቤጥን ተሳለመቻት። እኛ እንሳለማት እንጂ እሷ እኛን ትሳለማለች። በውስጧ እኮ እግዚአብሔር ነው ያለው፣ ግን ተሳለመች። እኛ አሁን ትዕቢተኛ የሆነው ለምንድን ነው? ውስጣችን እግዚአብሔር ስለሌለ። ልብ ውስጥ እግዚአብሔር ያለ ሰው ትሁት ነው የሚሆነው። አጎንብሳ አሮጊቷን ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ መንፈስ ቅዱስ ሞላባት። እመቤታችን ወደ ሁላችን ቤት ትምጣለን። እሷ ወደ ቤቱ ስትመጣ ምን ይሞላል? መንፈስ ቅዱስ። በእውነት በጣም ይገርማል። መንፈስ ቅዱስ ምን ብላ ይሆን? ድምጿ ብቻ እኮ ነው። እንዴት አመሻችሁ ብላ ይሆን? እንዴት ዋላችሁ ብላ ይሆን? አላውቅም። ድምጿ ብቻ ግን መንፈስ ቅዱስ ሞላ። እዚህ ጋር የምታዩቸው ካህናት ሜሮን ቀብተው መንፈስ ቅዱስ ይሰጣሉ። አባቶቻችን ሊቃነ ጳጳሳት እጅ ጭነው መንፈስ ቅዱስን ይሰጣሉ። ድንግል ማርያም እንደ ካህናቱ ሜሮን ሳትቀባ እንደ ጳጳሳቱ እጅ ሳትጭን በሰላምታዋ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። እመብርሃን ድምጿን ታሰማን ለሁላችን። በድምጿ ብቻ ምን ሞላባት? መንፈስ ቅዱስ። የማርያምን ምን በሰማች ጊዜ ሰላም፣ ድምጿ ብቻ መንፈስ ቅዱስ ይሞላል። ድምጿ ብቻ በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽም ፍሬ የተባረከ ነው። ተመልከቱ፣ ቅድም ገብርኤል መጥቶ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ ብሎ ነበር። ኤልሳቤጥ ጨመረችበት፣ የማኅፀንሽም ፍሬ። ተመልከቱ፣ የድንግል ማርያም ምስጋናና መዝሙር እየጨመረ እየጨመረ መጣ። ገብርኤል ጀመረው፣ ኤልሳቤጥ ተቀብላ ጨመረችበት አይደል? እመቤታችንም በአንድ መልአክ በገብርኤልና በአንድ ሴት በኤልሳቤጥ ብቻ ተመስግኜ አልቀርም፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ሁሉ ምን ይሉኛል? አሁን ዛሬ የማያመሰግኗት ሰዎች አሉ የሉ? ትውልድ ሁሉ ብላ ነበረ። ምን ነው የሚያመሰግናት ሰው ቀነሰ? የማያመሰግኗት ሰዎች ለምን ኖሩ ካላችሁ ትውልድ ሁሉ አለች እንጂ ሰው ሁሉ ብላለች? ብላለች? Every generation ነው ያለችው። ትውልድ ሁሉ ነው። ከዚህ generation ከዚህ ትውልድ አንድ ሰው ቢያመሰግናት በቂ ነው። እኛን ከሚያመሰግኗት መሀል ያደረገን አምላክ ስሙ የተመሰገነ ይሁን። ኧረ በደንብ እልል እንድትሉ እኔ ልንገራችሁ። ቆይ ስሙኝ፣ ግድ የለም ስሙኝ፣ ግድ የለም። ትውልድ ሁሉ ብፅዕት ይበሉኝ አይደለም ይሉኛል እንጂ ይበሉኛል። ይበሉኝ ብትል ትዕቢት ነው የሚመስለው አይደል? እሷ ግን ያለችው ምንድን ነው? በምን መሰላችሁ? ኤልሳቤጥ ቤት ቆማ የሚመጣው ትውልድ ሲያመሰግናት መንፈስ ቅዱስ አሳያት። ከሩቅ ሆና አየችን። ዚጊቲ ቁጭ ብለን እልል ስንል ኤልሳቤጥ ቤት ሆና እመቤታችን አይታናለች። እያየቻችሁ ነው። እስቲ ይሄን ብቻ ነው የምታየው? ይሄን ብቻ ነው እልልታው? በጣም ይገርማል። እዛ ቆማ፣ እዛ ተራራማው መንደር ቆማ ይሄን እልልታ ሰማችውና ትውልድ ሁሉ ምን ይሉኛል አለች? ብፅዕት ይሉኛል አለች። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ።
የተባረከ ነው። ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን። አንዳንድ ሰው ደሙ ይፈላል። አባታችን ሆይ ብሎ ማቆም ያምረዋል። አንዳንዶች እንደውም ጌታ አባታችን ሆይ በሉ አለ እንጂ እመቤታችን ሆይ በሉ ብሏል ይላል። የሚገርማችሁ እንዲህ የሚሉን ሰዎች ግን ጸሎት ሲከፍቱ አባታችን ሆይ ብለው ሲከፍቱ ሰምታችሁ ታውቃላችሁ? እኔ እንጃ፣ እኔ አልሰማሁም። ከ information እጥረት ሊሆን ይችላል። ሲዘሉ እንጂ አባታችን ሆይ ሲሉ እኔ አይቼ አላውቅም በቪዲዮ። ጌታ በሉ ያለውን ያላሉ ሰዎች እኛን ለምን አትሉም ትላላችሁ ለማለት ምን ሞራል አላችሁ? እኛ የምንለው ምስጋና አዲስ ከየትም አላመጣነውም። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የገብርኤልንና የኤልሳቤጥን ምስጋና ጨምቀን ነው ምንጸልየው። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ፣ የእኛ ኃጢአተኞቹ ሰላምታ ይቅርብሽ፣ ምን ያደርግልሻል? የእኛ የክፉዎቹ ምስጋና ይቅርብሽና እግዚአብሔር ልኮት ባመሰገነሽ በገብርኤል ሰላምታ በሐሳብሽ ከየትም አላመጣ ነው፣ እዛው መጽሐፉ ላይ ያለውን ነው። ገብርኤልን የላከው ማን ነው? ገብርኤልን የላከው እግዚአብሔር ያስተማረንን ነው እኛ የምንጸልይ። እና አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ እናትና ልጅ አብሮ ማመስገን አያችሁ፣ ኤልሳቤጥ አሳየችን፣ መንፈስ ቅዱስ ገልጦላት የጌታዬ እናት አለች። የምን እናት? የአክስቷ ልጅ እኮ ነች። ማርያም ደህና ነሽ? ምን ነው ጠፋሽ? አይደለም ያለችው። የምን እናት? አምላክን ከጸነሰች በኋላ ዝም ብሎ ማርያም ተብሎ አይጠራም። እመብርሃን ወላዲተ አምላክ፣ እመ አምላክ ነው ስሟ። ሰው ጀግና የወለደች እንኳን የጀግናው እናት ትባላለች አይደል? አምላክን ለወለደች የክብር ስሟ የአምላክ እናት፣ የብርሃን እናት። ክርስቶስን አምላክ ያለ እሷን እመ አምላክ የአምላክ እናት፣ ክርስቶስን ብርሃን ያለ የምን እናት? የብርሃን እናት፣ ክርስቶስን ሰላም ያለ የሰላም እናት፣ የፍቅር እናት ሊል ይገባዋል። የጌታዬ እናት አለች። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት አንቺ ወደ እኔ ልትመጪ እኔ ማነኝ አለች። በጣም ይገርማል። በእውነት እኔ ማነኝ? ዘመድሽ አይደለው ወይ? እኔን ያልጠየቅሽ ማንን ትጠይቃለሽ? አይደለም ያለችው። እኔ ማነኝ? መንፈስ ቅዱስ ሲሞላብህ እኔ ማነኝ ትላለህ። ድንግል ማርያም ወደ እኔ ልትመጣ እኔ ማነኝ ትላለህ። ምን ሲሞላብህ? መንፈስ ቅዱስ ሲርቅ ደግሞ ድንግል ማርያም ማነች ትላለህ። ይሄ ነው ልዩነቱ። ሰው ጸጋ መንፈስ ቅዱስ ሲርቀው ማናት እርሷ ይላል። መንፈስ ቅዱስ ሲቀርበው ግን እኔ ማነኝ? ኤልሳቤጥ እኔ ማነኝ ያለችው ኃጢአተኛ ሆና መሰላችሁ? አይደለም እኮ፣ ቅድስት ነች። ቅዱሳን እንኳን እሷ ስትመጣባቸው እኔ ማነኝ ይላሉ። የእነሱ ቅድስና አንሶ ይታያቸዋል። እኛ ኃጢአተኞቹማ ምን ልንል ነው? ኤልሳቤጥ ቅድስቷ በእግዚአብሔር ፊት ጻድቃን ነበሩ ኤልሳቤጥና ዘካርያስ። ያን የመሰለ ንጽሕና እያላት እኔ ማነኝ አንቺ ወደ እኔ ልትመጪ አለች። መንፈስ ቅዱስ ይቅረበን ለሁላችን። ሲቀርብ እኔ ማነኝ ያሰኛል። በምን አፌን የምጠራት ትላለህ። መንፈስ ቅዱስ ሲርቅ ግን ለምንድን ነው የምትጠሯት ትላለህ። በእውነት እግዚአብሔር ልቡን አይስጣቸው። አዎ፣ አባ ጊዮርጊስ ሰው ሊምረው ሲወድ የእናቱን ፍቅር እግዚአብሔር ይጨምርበታል ይላል። ሲርቅህ አይመጣም። መሬት ላይ ያለ ዝቅ ያለን ነገር ለማየት ጎንበስ ማለት ያስፈልጋል አይደል? እመቤታችን በጣም ትሁት ስለሆነች እሷን ለማየት በጣም ትሁት መሆን ያስፈልጋል። ትዕቢተኛ ስትሆን አትታየህም፣ አትመጣልህም። ዝቅ ስታደርግ ግን እንደ ኤልሳቤጥ እኔ ማነኝ ትላለህ። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። ዮሐንስ ውስጥ ሆኖ ዘለለ። ድምጿን ሰምቶ ዘለለ። ድምጿን ብቻ ሰምቶ አይወጣ ነገር 6 ወር ይቀረዋል አይደለ? 3 ወር ይቀረዋል ሊወለድ። ስለዚህ ውስጥ ሆኖ የእናቱን ሆድ በር አንኳኳ። እንግዳ መጣበታ፣ ሰማያዊ እንግዳ ንጉሥ ከነዙፋኑ መጣበት። ውስጥ ሆኖ አንኳኳ። አይወጣ ነገር ስላልቻለ በማህፀን ውስጥ ያለ ሕፃን ኖር ብሎ የሚቀበላት እንግዳ እመቤታችን እኮ ናት። አይገርምም? እኛ እኮ እንግዳ ሲመጣ እንነሳለን አይደለ? ለእሷ የሚነሳ ሆድ ውስጥ ያለ ነው፣ ሆድ ውስጥ ያለ ነው። እመቤታችንን እንግዲህ ምን ለምን እናከብራታለን የሚሉ ሰዎች ከ6 ወር ጽንስ እያነሱ ነው ያሉት እኮ። ዳዊት በእግዚአብሔር ታቦት ፊት ዘለለ ይላል። እንደ ዮሐንስ ሆድ ውስጥ መዝለል ቢያቅታችሁ እንደ ዳዊት በፊቱ አትዘሉም ይላል ቅዱስ ጎርጎርዮስ ዘኑሲስ። እና ሆድ ውስጥ ሆኖ ዘለለ ዮሐንስ። ቢወጣ ምን የሚል ይመስላችኋል? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል የሚል አይመስላችሁ? ይላል። በምን አወክ ካላችሁ ወጥቶ የተናገረውን አይቼ ነዋ። ጌታ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ? በማን ወጥቶ ነው? ለነገሩ የወጣው በእናቱ ብቻ አይደለም፣ በአባቱም ነው። ለምን? እናቱ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ፣ አባቱ ደግሞ ገብርኤል የዘጋው ልሳኑ ሲከፈት የእስራኤል አምላክ እግዚአብሔር የተባረከ ይሁን አለ። ምን ያለ ይሁን? ዮሐንስ ደግሞ ጌታን ሲያጠምቀው ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ፣ ቡሩክ የቡሩክ ልጅ ብርሃንን የምትገልጥ አቤቱ ይቅር በለናል። የተባረከ ቤተሰብ ንግግሩ በረከት ነው። እና ዮሐንስ ውስጥ ሆኖ ዘለለ። ኤልሳቤጥ ምን አለች? አያችሁ፣ ይኸውላችሁ እንዳይናገር ውስጥ ነው፣ ሆድ ውስጥ ነው፣ ድምፁ አይሰማም። ስለዚህ ያለው ብቸኛ መንገድ ምንድን ነው? ምን ማድረግ ነው? መዝለል ነው። አንዳንዴ እኔ ምዕመናንን ይመስለኛል ዮሐንስ፣ እናቶቻችንን ይመስለኛል። ማህሌት ሲቆም ምስጋና ሲቀርብ አብረው እንዳይሉ እውቀት የላቸው። ስራቸው ምን ማድረግ ብቻ ነው? መዝለል። እንዳትጨነቁ። ለድንግል ማርያም ምስጋና ለማቅረብ ቃላት ካጠረህ እንዳትጨነቅ። እናት ቤተ ክርስቲያን ከኤልሳቤጥ የበለጠ ምስጋና ለድንግል ማርያም አዘጋጅታለች። በቂ ነው። አንተ እየዘለልክ ብቻ አጅባት እንጂ በቂ ምስጋና አለኛ ጋር እና አመሰገን ውስጥ እንግዲህ ዮሐንስ ያን ድምፅ ሰማ። የእሷን ድምፅ ከሰማ በኋላ ዓለም አስጠላ። ዓይኖቼ ማዳንህን አይተዋል እንዳለው ስምዖን፣ እሱ ደግሞ የእናትን ድምፅ ሰምቻለሁና ክፉ ነገር አልሰማም ብሎ ወደ በረሃ ነው የሸሸው። የእመቤታችንን ድምፅ የሰሙ ይመንናሉ። ዓለም ያስጠላቸው፣ ዓለም ያስጠላቸው። እና የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። በጣም የሚገርማችሁ አንዳንድ ሰው አሁን ምንድን ነው የምታጋንኑት? አሁን 6 ወር የሞላው ጽንስ እዚህ መሀል የወለዳችሁ አላችሁ። 6 ወር እያለ ጽንሱ ሲንቀሳቀስ ታውቃላችሁ አታውቁም? አንዲት ሴት ሆዷ ውስጥ ያለ ጽንስ ሲዘል ታውቃለች አታውቁም? ታዲያ ምንድን ነው የሁሉ እልልታ ካላችሁ ጽንሱ መዝለሉን ታውቃለች። በደስታ ይዝለል በሐዘን ይዝለል ታውቃለች። የትኛው አልትራሳውንድ ነው ዛሬ ልጅሽ ፈገግ ብሏል የሚላለ? ልጅሽ ዘለለ አይደለም፣ ጽንሱ በማኅፀኔ በደስታ ዘለለ። ዮሐንስን ያስደሰተው መንፈስ ቅዱስ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ? የሰላምታሽ ድምፅ በገባ ጊዜ በጆሮዬ ጽንሱ በማኅፀኔ በደስታ ዘለለ። የጌታ ቃል ይነገራልና ይፈጸማል ብላ ያመነች ብፅዕት ናት ብላ አመሰገነቻት። ምን አለች መሰላችሁ? እመቤታችን ተመስግና ስትጨርስ አሁን ያመሰገንሽውን እኮ ገብርኤልም ቅድም ነግሮኝ ነበረ፣ ተመሳሳይ ነው አንቺ ያመሰገንሽው አላለች። ኧረ አይገባኝም የተባረኩ አይደለሁ አላለች። ነፍሴ እግዚአብሔርን መንፈሴም በመድኃኒቴ በእግዚአብሔር ሲያከብሯት ለእግዚአብሔር ነው ክብር የምትሰጠው እመቤታችን። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። እግዚአብሔርን ብቻ ያከበረች እንዳይመስል የእሷንም ክብር በዛው አሳየችን። አንዴ በሉ እስቲ ከኔ ጋር ነፍሴ እግዚአብሔርን ምን ትለዋለች? እኛ አሁን እግዚአብሔርን እናከብረዋለን። በምን ካላችሁ በምላሳችን እልል እያልን እየዘመርን እየሰበክን ይሄ ምላሴ እግዚአብሔርን ይባላል። እሺ ጠዋት ጠዋት የሄደ ቤተክርስቲያን የሚሳለም እግሬ እግዚአብሔርን ያከብረዋል። የሚመላለስ ሰው ማለት ነው። መመላለስ እንጂ መመለስ አልቻልንም፣ ግን እንመላለሳለን አይደል? እግሬ እግዚአብሔርን ምን ይለዋል? ከበሮ እየመታ የሚያከብረው ሰው ደግሞ ምን እግዚአብሔርን ያከብረዋል? እጄ። እመቤታችን ከስጋ ንጽሕና አርፋ ወደ ንጽሐ ነፍስ ወደ ቅድስና ስለመጣች ነፍሴ እግዚአብሔርን ነፍሷን የምታከብረው መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። አምላክን ለመውለድ በመመረጤ ደስ ይለኛል አይደለም ያለችው። ከሴቶች ስለምበልጥ ደስ ይለኛል አላለም። መንፈሴም በምኔ በመድኃኒቴ በእግዚአብሔር ደስ ይላታል አለች። ስለ እመቤታችን ሌሊቱን ሙሉ ብንማር ይበቃል አይበቃም? ስለ እሷ እኛ የተናገርነው አለ፣ እሷ ያልተናገረችው የያዘችው ብዙ ነገር አለ። በሆዷ ባደረ ጊዜ ምን እንደነበረ፣ እንዴት እንዳሳደገችው፣ እንዴት አብሯት እንደነበረ ብትነግረን ሌላ ወንጌል ነው የሚጻፈው። በእውነት ግን ሁለት ነገር ልንገራችሁ እናበቃለሁ። ከዚህ መሀል አንዳንድ ሰው እኔ ድንግል ማርያምን አልጠላትም፣ ግን ብዙም አይሰማኝም ፍቅሯ የሚል ሰው አለ። አይገባልኝም የሚል ሰው አለ። እንዲህ ካላችሁ አርጋኖን የሚል መጽሐፍ በጣም በደስታ እጠቁማችኋለሁ። ምን የሚል መጽሐፍ? አርጋኖን። ግድ የላችሁም። ይሄ ለምቀኛ ለዓይነ ጥላ የሚል መጽሐፍ አታንብቡ። እሺ፣ እየሰማችሁ ነው። ምን የሚል መጽሐፍ? አርጋኖን። በጣም የእመቤታችንን ፍቅር የሚጨምር መጽሐፍ ነው። እግዚአብሔር ፍቅሯን ለሁላችን ይጨምርልን። አንዳንድ ሰው ደግሞ ኧረ እኔ እንደውም ፍቅሯ በዝቶ በጣም እያስጨነቀኝ እንደው ክርስቶስን እንዳይከፋው ፈራለሁ የሚል ሰው አለ። ማለት ለሱ በጣም ብዙም ፍቅር የሌለኝ እንዳይመስለው እንላለን። እንዲህ ከሆነ እንዳትጨነቁ እሺ። ለምን እመቤታችንም የቱንም ያህል ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን? አንችልም። እሷን መውዳት ጥፋት ከሆነ የመጀመሪያው ጥፋተኛ እሱ ነው የሚሆነው። ከሁሉም ከሁሉም ግን በእውነት አባቶቻችን በሁሉ ነገር ውስጥ ነው የእመቤታችን ነገር ያስቀመጡት። በሰሙነ ፍልሰታ አሁን የጾምን ነው። ገና ስንወለድ ጀምሮ ምን ተብለን ነው የተወለድነው? እዚህ ገብርኤል ገብርኤል ነው እንደ አርባ ምንጭ ምትሉት ማን ነው ምንድን ነው? ልክ ስትወልድ ደግሞ ሴቷ ራሱ ስሟ ይቀየራል። Immediately የማን አራስ ትባላለች? የማርያም አራስ። ሄደን ስንጠይቅስ እንኳን ማርያም ምን ትላለች? Thank you ነው እ ሲወጣስ አመት አመት ያድርሰን አይባል ማለት ማርያም በሽልም ታው ህፃን ልጅ ፈገግ ሲል ምንድን ነው የሚባለው? እያ ጥቁር ነገር እዚህ ላይ ሲወጣብን ህፃናት ሲሯሯጡ የምን መንገድ ስጠኝ ነው? አንዱ መረረው። ይገርማቸዋል። ውይ አለ ልጅ ተወለደ ማርያም ምን አገናኘው? አሁን እንኳን ማርያም ማረችሽ ሲባል ምን አገናኘው? አሁን ለምን እንኳን ኢየሱስ ማረ አይባል? እንኳን እግዚአብሔር ማረ ለምን አይባልም? ጽንስና ድንግል ማርያምንማ አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። ምን እናደርግ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ የእሷ ስም ሲጠራ ጽንስ የሆነን ነገር እንደሚሆን የነገረን መጽሐፍ ቅዱስ ነው። ስለዚህ ማርያም ማርያም ብለን ተወልደናል። ገና እስከ ምጽአት ማርያም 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 እያልን እንወልዳለን። እና ይህን አንድ ጊዜ አንዱ ልጅ መመረረው አንድ አባት ጋር ሄዶ ምንድን ነው ልጅ ተወለደ ማርያም እንዲህ ተሯሯጡ ማርያም አልበዛም አላቸው። እስቲ ያችን ብርቱካን አቀብለኝ አሉትና ጥርግ አድርገው በሉ። አይኑ እያየ ልጁ እንደው አንድ አንጓ ይሰጡኛል ሲል አልሰሙትም፣ በሉ። ከዛ ልጣጩን ጣለው ብለው ሰጡትና እንዴት ነው አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉት። እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምን ፍቅሯን ካልቀመስኩ አታውቀውም አለ። እንደው ጥቅሱ ሊጠፋን ይችላል። የእመቤታችን ውለታ ይረሳል? አዎ፣ ጥቅስ ገልጠው በቃና ዘገሊላ አማልዳለች ማለት የማይችሉ እናቶች አሉ። በእሷ ምልጃ የዳነ ቁስላቸውን ገልጠው ማሳየት የሚችሉ ግን ብዙዎች ናቸው። በሆነ እኛ ምስክሮች ነን ለአማላጅነቷ። ማማለድ ቁም ነገር ሆኖ ይገርማል። ማማለድ ማለት አሁን ያንተን ችግር ለመፍታት እንደው ደህና ገንዘብ ያለው ሰው አይበቃ? እየሰማችሁ አሁን ሰማይና ምድርን ያስታረቀች ይሁንልኝ ብላ አምላክን ከሰማይ ያወረደች የኔ እናንተን ችግር ለመፍታት ታማልዳለች አታማልድም ብለን ስለተከራከረን ይቅር ትበለን እመቤታችን። እስከ ዛሬ ገና ስላነሳ ነው ማለት ነው። ቁም ነገር ሆኖ እግዚአብሔር ይሁን ስትል ተከትሎ ነው እኮ ዓለምን ብሩህ ያደረገው። ጨለማውን ዓለም ብርሃን ይሁን ብሎ ያበራው እግዚአብሔር ነበረ። ዓለም በኃጢአት ሲጨልም ድጋሚ የመጣልን ብርሃን ክርስቶስ ነው። ሁለተኛው ብርሃን እንዲያበራ ይሁንልኝ ያለች ማነች? ድጋሚ ብርሃን አሳየችን እኮ ድንግል ማርያም። ተመልከቱ፣ ንግግሯ ዓለምን የቀየረ ነው። ስለዚህ የኔና አንተን ችግር ለመፍታት ከአቅሟ በታች ነው። እንኳን እሷ እኛ ኃጢአተኞቹም አንዳችን ለአንዳችን እናማልዳለን፣ እንጸልያለን። አርጋኖንን የደረሰው አባ ጊዮርጊስ ዘጋስጫ ይባላል። ስለሱ ልንገራችሁ እናበቃለሁ። አባ ጊዮርጊስ በጣም እመቤታችን ይወዳን ነበር። የእሱን ገድልና የእሱን ጸሎት መጽሐፍ ስታነቡም የእሷ ፍቅር በጣም ይገባል ወደ ውስጣችሁ ከልቡ ስለሚወዳት። የሚገርማችሁ የጸሎት መጽሐፉን ጽፎ ሲጨርስ ምን እንዳለ ታውቃላችሁ? እመቤታችን ሆይ ይቅር በይኝ ነው ያላት። ስላመሰገናት ማለት በኃጢአተኛው ማንነቴ ስላመሰገንኩሽ ይቅር በይኝ ነው ያላት። እና አባ ጊዮርጊስ በጣም ይወዳን ነበር እመቤታችንን። ሰሞኑን ስንቆመው የነበረውን ሰዓታት እሱ ነው ወርቅ አድርጎ የደረሰው። መጽሐፍ ቅዱስን እንደው ይህን መጽሐፍ ብላ የተባለው ለእሱ ይመስላል። የማያውቀው ነገር የለም ስለ መጽሐፍ ቅዱስ እንዴት አድርጎ ወደ ጸሎት እንደቀየረው ሙሉ መጽሐፍ ቅዱስ ነቢያቱን፣ ብሉዩን፣ አዲሱን፣ መዝሙረ ዳዊቱን፣ ወንጌሉን እጅግ አራቆ ነው የጻፈው። እና አባ ጊዮርጊስ ልጄን ካላገባ ብሎ አንድ ንጉሥ ይጣለዋል። እሱ ደግሞ መመንኮስ ነው የሚፈልገው። እምቢ ይላል። ንጉሱ በዚህ ቂም ይዞ ብዙ ሲያንግላላው ቆይቶ መጨረሻ ላይ አሰረው። አስሮት ብዙ ዓመት ቆየ እስር ቤት እና በቃ ከዚህ በኋላ አይፈታኝም ከሞትኩም እዚሁ ቅበሩኝ ብሎ መቃብር ቆፍሮ አዘጋጅቶ ይጠብቃል። የእግዚአብሔር ነገር ድንገት ንጉሱ ከፈረስ ወድቆ ሞተ። ከዛ አንድ ሰው በፈረስ እየጋለበ መጥቶ አባ ጊዮርጊስ ጋር አባታችን እንኳን ደስ አለ፣ በአምላክ ምን ነው ሲያስር ሲያሰቃየ የነበረው ንጉስ አፄ ዳዊት ዛሬ ሞተ አለው ሲለው አባ ጊዮርጊስ ስቅስቅ ብሎ አለቀሰ። አሁን እኛ ብንሆን ሲያሰቃያቸው የነበረው ንጉስ ሞተ ቢባል ምን ምንለው? እሳ አንልም፣ እሳ አንልም። መጀመሪያ ውይ ሞተ እንዴ እንላለን፣ በጣም ያሳዝናል እንላለን። ከዛ በኋላ ነው የምንቀጥለው። አፈሩን ገለባ ያድርግለት እንጂ ሙት ወቃሽ አያድርገኝ እንጂ ከዛ ከፋይል እያመጣን ነው የምንሳደበው አይደል? አባ ጊዮርጊስ ግን አለቀሰ፣ ግራ ገባው። ምን ሆነ ነው ሲያሰቃይ ሲያስር የኖረ ንጉስ እኮ ነው አለ። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኛል። እንዴት እንዲህ ትላለህ? እሱ እኮ በጣም ይጠላሃል አለው። እኔን ቢጠላኝም ድንግል ማርያምን ግን ይወዳት ነበር። የሰማነውን በልቡናችን ያሳድርብን።